እግሮቻችንን እንቆምና እንጸልያለን። የሰኔን ወር አዋጅ የምንቀበለው እሁድ ነው፣ ግን ይሄ የአዋጅ ሳምንት ነው አይደለም? ስለዚህ እናውጃለን ማለት ነው። የወሩን ትንቢታዊ አዋጅ እሁድ ላይ እንቀበላለን፣ ከጌታ እንሰማለን። ግን ደግሞ ዛሬ እግዚአብሔር በሰጠን ድምፅ ደግሞ ሁሉ የምናውጅበት ጊዜ ነው። ይሄ የአዋጅ ጊዜ ነው፣ የምትናገሩበት ጊዜ ነው። መጽሐፍ ቅዱስ ሲናገር አፍህን ክፈት እኔ ምን እለዋለሁ ይላል። ድምጻችሁ ግን አይሰማኝም። ማለት ያው መንፈስን የሚመጥን መሆን አለበት። ንቁ ሆናችሁ ካየሁኝ እኔ መንፈሴ ዝግጁ ነው። ዛሬ ለመጸለይ፣ ለማወጅ፣ ለመናገር ዝግጁ ነው። ስለዚህ ያንን የሚያስተናግድ ሰው እንዳለ ከተረዳው እቀጥላለሁ። ስለዚህ አብራችሁኝ ሁኑ። ስንጸልይ አብራችሁ ሁኑ። ስንናገር ስናውጅ አብራችሁ ሁኑ። መጽሐፍ ሲናገር አፍህን ክፈት እኔ ምን እለዋለሁ ይላል። እግዚአብሔር በእምነት አፋችሁን ከከፈታችሁ የምትናገሩትን ቃል ይሰጣችኋል፣ በአንደበታችሁ ላይ ያስቀምጠዋል። ስለዚህ አሁን በእምነት አፋችሁን የምትከፍቱበት ሰዓት ነው፣ የምትናገሩትን ለመቀበል። ይሄ የአዋጅ ሳምንት ነው አይደለም? የምታውጁበት ነው። እኛ የምናውጅበት ብቻ ሳይሆን እናንተ የምታውጁበት ነው። ለነገራችሁ የምታውጁበት ነው። አዎ ሳምንቶች dedicated ናቸው። ለምሳሌ ባለፈው የምስጋና ነበረ። ሳምንቱን በሙሉ እግዚአብሔር ስለሰጣችሁ አመስግናችኋል። ይሄ ደግሞ የአዋጅ ሳምንት ነው። በየቀኑ አፋችሁን በከፈታችሁት ልክ እግዚአብሔር የምትናገሩትን በአንደበታችሁ ያስቀምጠዋል። ዛሬ ለሆነ ነገር የምትናገሩትን፣ በኋላ ለሆነ ነገራችሁ የምትናገሩትን፣ ከዛ ደግሞ ለሌላው የምትናገሩትን ነገር እግዚአብሔር በአንደበታችሁ ላይ ያስቀምጠዋል። ስለዚህ በዚህ ሰዓት በእምነት አፎቻችሁን ክፈቱ፣ አንደበታችሁን ክፈቱ። ይሄ በእምነት የምትከፍቱት ነው። ስለዚህ አዘጋጁ፣ ራሳችሁን ለማወጅ አዘጋጁ። ለህይወታችሁ ለማወጅ፣ ለስራችሁ ለማወጅ፣ ለጤንነታችሁ ለማወጅ፣ ለቢዝነሳችሁ ለማወጅ፣ ለአገልግሎታችሁ ለማወጅ ራሳችሁን አዘጋጁ። በዚህ ሳምንት የትኛውም ነገራችሁ ከእግዚአብሔር ድምፅ አያመልጥም። እግዚአብሔር ከሚልከው ቃል አያመልጥም። የትም ስፍራ ያለ የትም ቦታ የተቀመጠ ነገራችሁ ከዚህ ድምፅ አያመልጥም። ስለዚህ ዛሬ እናውጃለን። በእምነት አውጁ። አፋችሁን ዛሬ በእምነት ክፈቱ። አንደበታችሁን ክፈቱ። በእምነት ዛሬ እናውጃለን። የትም ስፍራ ላይ ለተቀመጠ ነገራችሁ ዛሬ በእምነት እናውጃለን። የሚያምን ሰው ካለ እንደዛ እንደሚሆን ነው እኔ የማውቀው። ዛሬ፣ ነገ፣ ከነገ ወዲያ እሁድ ድረስ አለን። የአዋጅ ጊዜ ነው። ይሄ የአዋጅ ሳምንት ነው። ባላችሁበት ቦታ ቤታችሁ ሆናችሁ ሊሆን ይችላል። ስራችሁ ላይ ሆናችሁ ሊሆን ይችላል። እግዚአብሔር ይሰጣችኋል። የምታውጁትን ቃል እግዚአብሔር ይሰጣችኋል። የምትናገሩትን ቃል እግዚአብሔር ይሰጣችኋል። ዛሬ ለአንደኛው ነገራችሁ የምትናገሩትን፣ ነገ ለሌላኛው የምትናገሩትን፣ ከዛ ለሌላኛው የምትናገሩትን እግዚአብሔር ይሰጣችኋል። በዚህ ሳምንት ነገራችሁ ከእግዚአብሔር ድምፅ አያመልጥም። የትም ቦታ ተሸሽጎ ሊሆን ይችላል፣ ግን ከእግዚአብሔር ድምፅ አያልፍም። በሰው ተደብቆ ሊሆን ይችላል፣ በጨለማ በስውር ተቀምጦ ሊሆን ይችላል። ግን በዚህ ሳምንት ነገራችሁ ከእግዚአብሔር ድምፅ አይሸሸግም። ካለበት ስፍራ ሁሉ የእግዚአብሔርን ድምፅ ይሰማል። ዛሬ የምናውጀውን ካለበት ስፍራ ነገራችሁ ይሰማል። የእናንተ ፋይል፣ የእናንተ case ከተቀመጠበት ስፍራ ሁሉ ዛሬ የምናውጀውን ድምፅ ይሰማል። ዛሬ እዚህ ሆነን የምንናገረውን ከተቀመጠበት ስፍራ ነገራችሁ ይሰማል። የእግዚአብሔር ነገር በቅንነት በሞኝነት መቀበል ይፈልጋል። ዛሬ በሞኝነት አድርጉት። በእምነት ተናገሩ። ታዛቢ አትሁኑ። በእምነት ተናገሩ። በእምነት አድርጉ። ከዛ እውነት እላችኋለሁ የትም ቦታ የተቀመጠ ነገራችሁ ድምፃችሁን ይሰማል። የትም ቦታ የተቀመጠ ነገራችሁ ድምፃችሁን ይሰማል። ምክንያቱም ይሄ በእግዚአብሔር የተዘጋጀ ሰዓት ነው። እናንተ እንድታውጁ በእግዚአብሔር የተዘጋጀ ሰዓት ነው።
እስከ ዛሬ ተናግራችሁበት ላይሆን ይችላል። እስከ ዛሬ ተናግራችሁበት ምንም ሳይፈጠር ቀርቶ ሊሆን ይችላል። ግን ዛሬ እግዚአብሔር ያዘጋጀው ሰዓት ነው። ዛሬ እግዚአብሔር በአንደበታችሁ ላይ ያስቀመጠበት ሰዓት ነው። ዛሬ የምትናገሩት ነገር ካለበት ስፍራ መስተካከል ይጀምራል። ዛሬ ይሁን ስንል ካለበት ስፍራ መሆን ይጀምራል። ዛሬ ተስተካከል ስንል ካለበት ስፍራ መስተካከል ይጀምራል። የተበላሸ ነገራችሁ ዛሬ ስንናገር ከተቀመጠበት ስፍራ መስተካከል ይጀምራል። መቃናት ይጀምራል። እግዚአብሔር ሲናገር የሚሸሸግ የለም። ከዚህ ድምፅ ማምለጥ የሚችል የለም። ከዚህ ድምፅ መደበቅ የሚችል የለም። ስለዚህ ዛሬ ራሳችሁም ደብቃችሁት ቢሆን፣ ረሳችሁት ቢሆን፣ ይሄ እንኳን አይከናወንም፣ ይሄ እንኳን አይሆንም ብላችሁ ራሳችሁ ደብቃችሁትም ያለ ነገር ቢኖር ዛሬ ከዚህ ድምፅ አይሸሸግም። ዛሬ ተስተካከል ስንል ይስተካከላል። ዛሬ ይሁን ስንል ይሆናል። ምክንያቱም እግዚአብሔር በአንደበታችሁ ላይ ያስቀመጠው ነገር አለ። ስለዚህ ተናገሩ፣ ተናገሩ፣ በዚህ ሰዓት ተናገሩ። ባለበት ስፍራ ሁሉ ለነገራችሁ ተናገሩ። አስቀምጣችሁ ትታችሁት ለመጣችሁት ነገር ተናገሩ። ለጤንነታችሁ ተናገሩ። ለአገልግሎታችሁ ተናገሩ። ለስራችሁ ተናገሩ። ለቤታችሁ ተናገሩ። በጌታ በኢየሱስ ክርስቶስ ስም ዛሬ ተስተካከል እንላለን። ዛሬ የተበላሸ ነገር ተስተካከል እንላለን። ዛሬ በጌታ በኢየሱስ ስም እንናገራለን። ለተበላሸ ነገር ዛሬ እንናገራለን። በኢየሱስ ስም ይስተካከላል። ተናገሩ። ድምጻችሁን አውጡና ተናገሩ። ይሄ የምታውጁበት ሰዓት ነው። ይሄ የምታውጁበት ሰዓት ነው። ሰላምን አውጁ፣ በረከትን አውጁ በጌታ በኢየሱስ ክርስቶስ ስም። ዛሬ በሕይወታችሁ የጨለማ ኃይል ላስነሳው ማዕበል ሁሉ የምንናገርበት ሰዓት ነው። በጌታ በኢየሱስ ስም ጸጥ ይበል እንላለን። በጤንነታችሁ ለተነሳው በጌታ በኢየሱስ ስም ዛሬ እናገራለሁ። በስራችሁ ላይ ለተነሳው ዛሬ በኢየሱስ ስም እናገራለሁ። በአገልግሎታችሁ ላይ ለተነሳው ዛሬ በኢየሱስ ስም እናገራለሁ። በጌታ በኢየሱስ ስም ዛሬ ጸጥታ ይሆናል። ዛሬ በጌታ በኢየሱስ ስም ጸጥታ ይሆናል። የምሰማው ድምፅ እንደዛ ነው። ወደ ማዶ ተሻገሩ የሚል ድምፅ። ወደ ማዶ ተሻገሩ በጌታ በኢየሱስ ስም። በሕይወታችሁ የተነሳው ማዕበል አልፋችሁ ወደ ማዶ ተሻገሩ በጌታ በኢየሱስ ስም። በሕይወታችሁ የተነሳውን ማዕበል አልፋችሁ ወደ ማዶ ተሻገሩ በጌታ በኢየሱስ ስም። በየትም ስፍራ ሊሆን ይችላል። ማንም ያስነሳው ወጀብ ሊሆን ይችላል። ዛሬ በጌታ በኢየሱስ ስም ያንን ተሻግራችሁ ወደ ማዶ መሻገር ሆኖላችኋል። ይህ የግንቦት ወር መጨረሻ ነው። ከዚህ ግንቦት ወር በረከታችሁን ሊያስቆም የተነሳ፣ ጤንነታችሁ በዚህ ግንቦት ወር እንዲያበቃ የተነሳን፣ ሰላማችሁ በዚህ ግንቦት ወር እንዲያበቃ እንዲቆም የተነሳን ማዕበል ዛሬ በጌታ በኢየሱስ ስም ጸጥ ይበል ብለን ተናግረናል። በጌታ በኢየሱስ ስም ትሻገራላችሁ። ማለፍ ይሆንላችኋል በጌታ በኢየሱስ ስም። በጤንነታችሁ ላይ የተነሳ ማዕበል ዛሬ እንናገራለን። በኢየሱስ ስም ጸጥታ ሆኗል። በሕይወታችሁ የተነሳን ማዕበል በኢየሱስ ስም ዛሬ ጸጥታ ሆኗል። ተናገሩ እስቲ ተናገሩ። ዛሬ አያበቃም ብላችሁ ተናገሩ። ሰላሜ በዚህ ወር አያበቃም። ሕይወቴ በዚህ ወር አያበቃም። ደስታዬ በዚህ ወር አያበቃም። ጤንነቴ በዚህ ወር አያበቃም። አገልግሎቴ በዚህ ወር አያበቃም። ትዳሬ በዚህ ወር አያበቃም። ግን የተነሳብኝን ማዕበል ተሻግሬ ወደሚቀጥለው አልፋለሁ። የተነሳብኝን ወጀብ ተሻግሬ ወደሚቀጥለው አልፋለሁ። ዛሬ እዚህ አማኝ ሰው እንዳለ አምናለሁ። ታውቃላችሁ፣ አንዳንድ ጊዜ በእምነት የምታደርጉት ነገር ሞኝነት ሊመስል ይችላል።
ግን የተቀመጠውን ነገር አታውቁትም። ዲያብሎስ እናንተን ለማጥፋት ያዘጋጀውን አታውቁትም። የተዘጋጀን አታውቁትም። ከፊት የተቀመጠን አታውቁትም። ግን ዛሬ በእምነት ያንን አፍርሱ። ወደሚቀጥለው ትሻገራላችሁ። በሚቀጥለው ወር ከፍ ካለው ነገር ጋር ትሻገራላችሁ። ጤንነታችሁ በዚያ አያበቃም፣ ግን ከፍ ካለው ጋር ትሻገራላችሁ። ፍጥረታዊ ሰው ያንን አይረዳውም። ስጋዊ ሰው ያንን አያውቀውም። ከዛ ዝም ይላል። ለዛ ነው ወደ ውድቀቱ ይነዳል። ሳያውቀው ወደ ውድቀቱ ይነዳል። ሳያውቀው ወደ ኪሳራ፣ ወደ መከራው፣ ወደ ለቅሶ ይነዳል። ግን መንፈሳዊ ሰው ግን አምኖ ከእግዚአብሔር ጋር ይቆማል። እግዚአብሔር ጸጥ ይበል ሲል አብሮ ጸጥ ይበል ይላል። እግዚአብሔር ከለከልኩ ሲል አብሮ ከለከልኩ ይላል። እግዚአብሔር ከለከልኩ ሲል፣ ቁም ሲል፣ እግዚአብሔር ጸጥ በል ሲል አብሮ እሱም ጸጥ በል ይላል። ዛሬ ያንን አውጁ፣ ጸጥታን አውጁ። በየትኛውም የሕይወታችሁ ክፍል በጤንነታችሁ ቢሆን በስጋችሁ ቢሆን የተነሳውን ማዕበል ተሻግራችሁ ወደሚቀጥለው መሻገር ይሆንላችኋል። በጌታ በኢየሱስ ስም ዛሬ ጸጥታን አውጀናል። ዛሬ ጸጥታን አውጀናል። ለማዕበሎች ሁሉ ጸጥታን አውጀናል። በጌታ በኢየሱስ ስም ወደ ማዶ ትሻገራላችሁ። ዛሬ የምሰማው ድምፅ ነው። ወደ ማዶ ትሻገራላችሁ። ወደ ማዶ ትሻገራላችሁ። ሊያስቆማችሁ የመጣውን ታልፋላችሁ። ወደ ማዶ ትሻገራላችሁ። አውጁ። ድምጻችሁ ከፍ አድርጉና ተናገሩ፣ ተናገሩ። ወደ ማዶ ተሻግራችኋል በጌታ በኢየሱስ ስም። ወደ ማዶ ተሻግራችኋል በጌታ በኢየሱስ ስም። እንዳትሻገሩ የወጣን ማዕበል ዛሬ በጌታ በኢየሱስ ስም ተናገርን። ጸጥ ይበል በጌታ በኢየሱስ ስም። በጌታ በኢየሱስ ስም ዛሬ ጸጥታን አወጅኩኝ። በጤንነታችሁ ለተነሳው ጸጥታን አወጅኩኝ። መሻገር ሆኖላችኋል በጌታ በኢየሱስ ስም። ከፍ ወዳለው መሻገር ሆኖላችኋል በጌታ በኢየሱስ ስም። ከፍ ወዳለው መሻገር ሆኖላችኋል በጌታ በኢየሱስ ስም። ወደ ላቀው መሻገር ሆኖላችኋል በጌታ በኢየሱስ ስም። በዚህ ወር የታቀደ ሰላማችሁ በዚህ ወር እንዲያበቃ ታቅዶ ሊሆን ይችላል። ጤንነታችሁ በዚህ ወር እንዲያበቃ ታቅዶ ሊሆን ይችላል። ያንን ለማስቆም የተነሳ ማዕበል ሊኖር ይችላል። ዛሬ በጌታ በኢየሱስ ክርስቶስ ስም ተሻግራችሁ ማለፍ ሆኖላችኋል። ዛሬ በጌታ በኢየሱስ ስም ተሻግራችሁ ማለፍ ሆኖላችኋል። በእምነት አብሮኝ ያንን የሚያውጅ ሰው አለ። በእምነት አብሮኝ የሚያውጅ ሰው አለ። እግዚአብሔር ምክንያቱም ያንን ነው ዛሬ የተናገረው። ጸጥ ይበል ተብሏል። ዛሬ አብሮ ጸጥ ይበል የሚል ሰው አለ። ትሻገራላችሁ ብሎ እግዚአብሔር ተናግሯል። ተሻግሬያለሁ ብሎ የሚናገር ሰው አለ። አሁን አውጁ። በአንደበታችሁ እግዚአብሔር ያንን ቃል አስቀምጧል። ዛሬ ተሻግራችኋል በጌታ በኢየሱስ ስም። ዛሬ ተሻግራችኋል በጌታ በኢየሱስ ስም። ዛሬ ተሻግራችኋል በጌታ በኢየሱስ ስም። ዛሬ ማለፍ ሆኖላችኋል በጌታ በኢየሱስ ስም። በዚህ ወር የሚያበቃ ነገር አይኖርም። በዚህ ሳምንት የሚያበቃ ነገር አይኖርም። ግንቦት ወር ላይ የሚያበቃ ነገር የለም። በጌታ በኢየሱስ ስም ወደሚቀጥለው ምዕራፍ ተሻግራችኋል። ዛሬ በጌታ በኢየሱስ ስም ተሻግራችኋል። ይሄ የመሻገር ምሽት ነው። የምትሻገሩበት ምሽት ነው። ሃሌሉያ። እኔ በመንፈሴ የምሰማው ያንን ነው። ይሄ ምሽት የምትሻገሩበት ምሽት ነው። ዛሬ ቀን ስንት ነው? ግንቦት 26 ነው አይደል? ይሄ የምትሻገሩበት ምሽት ነው። ከነገ ቀን ጀምሮ ሰኔን ጀምራችኋል። ይሄ የምትሻገሩበት ምሽት ነው። ይሄ መሻገር ምሽት ነው። ዛሬ ያንን ነው እያወጅን ያለ ነው። ሰላማችሁ ከዚህ ግንቦት ወር እንዳያልፍ፣ ጤንነታችሁ ከዚህ ግንቦት ወር እንዳያልፍ፣ በረከታችሁ ከዚህ ግንቦት ወር እንዳያልፍ የተነሳን ማዕበል ሁሉ ዛሬ በጌታ በኢየሱስ ስም ጸጥ ይበል ብለን አውጀናል። በሰኔ ወር እግዚአብሔር ካዘጋጀው ታላቅ በረከት ጋር ዛሬ ተገናኝታችኋል። ዛሬ ተሻግራችኋል። ከፍ ወዳለው ተሻግራችኋል። ከፍ ወዳለው ተሻግራችኋል። በሰላም ላይ ሰላም፣ በደስታ ላይ ደስታ፣ በበረከት ላይ በረከት፣ በጤንነት ላይ ጤንነት ዛሬ በጌታ በኢየሱስ ክርስቶስ ስም ተሻግራችኋል። ወደ ማዶ ተሻግራችኋል። በዚህ ወር የሚያበቃ ነገር የለም። በዚህ ወር የሚቆም ነገር የለም። ታውቃላችሁ፣ በእምነት ማወጅ ያለባችሁ ለዚህ ነው። በዚህ ሰዓት መንፈሳችሁን ንቁ አድርጋችሁ በእምነት አብራችሁ አውጁ። ሰው ጥፋት የሚመጣው ሳያውቀው ነው። ውድቀት የሚመጣው ሳያውቀው ነው። ዛሬ በሰላም እየኖረ ነገ የተቀመጠ ነገር ይኖራል። ያንን ካላወቀ ወደዛ ይነዳል። ግን እግዚአብሔር በዚህ ሰዓት ሊያሻግራችሁ ስለፈለገ እየተናገራችሁ ነው። ሳያውቀው ባላወቀበት ሰዓት ይታመማል። ባላወቀበት ሰዓት በሕይወቱ ያልፈለገውን ነገር ያገኛል። ግን የእግዚአብሔር ድምፅ ሲኖር ግን ቀድማችሁ ያንን እንድትገለብጡ ያደርጋችኋል። ስለዚህ ዛሬም እግዚአብሔር ለዛ ነው እየተናገራችሁ ያለ። ከዚህ ወር እንዳያልፍ በእናንተ ሕይወት ያለ መልካም ነገር ከዚህ ወር እንዳያልፍ ሊከለክል የወጣን ማዕበል ሁሉ ዛሬ በጌታ በኢየሱስ ክርስቶስ ስም አስቁመናል። ስለዚህ ድምፃችሁን ከፍ አድርጉና በሉ፣ ጤንነቴ ይቀጥላል ብላችሁ ተናገሩ። ሰላሜ ይቀጥላል፣ በረከቴ ይቀጥላል፣ አገልግሎቴ ይቀጥላል፣ ልጆቼ ይቀጥላሉ። እንዲያውም በዚህ ሰኔ ወር በበረከት ላይ በረከት ይጨመርልኛል፣ በሰላም ላይ ሰላም ይጨመርልኛል። በሕይወቴ ያለ መልካም ነገር ሁሉ ይበዛል በጌታ በኢየሱስ ስም። ያለኝ ነገር እንዲያቆም በወጣ ማዕበል ላይ በዚህ ወር አምላኬ እግዚአብሔር ያለኝን በረከት አብዝቶታል። መሻገር ብቻ አይደለም ግን በመልካም ነገር ትሻገራላችሁ። መሄድ ብቻ አይደለም ግን በረከታችሁን ተሸክማችሁ ትሄዳላችሁ። በዚህ ወር የሚያበቃ ምንም ነገር በሕይወታችሁ አይኖርም። በዚህ ወር የሚያበቃ ምንም ነገር በሕይወታችሁ አይኖርም። እንዲያውም እስከ ዛሬ ድረስ የነበረባችሁን ችግር ዛሬ ጥላችሁ ትሻገራላችሁ። ዛሬ በእናንተ ላይ በተነሳው ማዕበል የምትጥሉት በረከታችሁን ሳይሆን በእናንተ ላይ እስከ ዛሬ የነበረውን ችግር ነው። በሽታን ቢሆን ዛሬ ጥላችሁ ትሻገራላችሁ። አራግፋችሁ ትሻገራላችሁ። ዛሬ ከእግዚአብሔር ያልሆነን ነገር ሁሉ አራግፋችሁ ወደሚቀጥለው ትሻገራላችሁ። እግዚአብሔር ካዘጋጀላችሁ ጋር ትገናኛላችሁ። ግን እግዚአብሔር በሕይወታችሁ ያላዘዘውን ነገር ዛሬ ታራግፋላችሁ። ዛሬ የምትለያዩበት ጊዜ ነው። ከጠላቶቻችሁ ጋር የምትለያዩበት ጊዜ ነው። አብሯችሁ ከኖረ ነገር ጋር የምትለያዩበት ጊዜ ነው። አብሯችሁ ከኖረ በሽታ ጋር የምትለያዩበት ጊዜ ነው። አብሯችሁ ከኖረ ክፉ ነገር ጋር የምትለያዩበት ጊዜ ነው። ዛሬ አራግፋችሁ ወደሚቀጥለው ትሻገራላችሁ። ዛሬ ያንን አራግፋችሁ ወደሚቀጥለው ትሻገራላችሁ። ወደ በረከታችሁ ትሻገራላችሁ። ወደ ሰላማችሁ ትሻገራላችሁ። የሚያምን ሰው ካለ ድምፁን ከፍ አድርጎ አብሮኝ ያውጃል። ዛሬ አራግፌ ይሻገራለሁ። ዛሬ አራግፌ ይሻገራለሁ። ዛሬ አራግፌ ይሻገራለሁ። ከፍ ወዳለው አራግፌ ይሻገራለሁ። አብሮኝ የኖረውን ሁሉ ዛሬ አራግፌ ይሻገራለሁ። በሽታ ቢሆን ዛሬ አራግፌ ይሻገራለሁ።
በሕይወቴ እግዚአብሔር ያላዘዘው ነገር ዛሬ አራግፌው እሻገራለሁ። በዚህ ወር የሚወድቀው ጤንነት ሳይሆን እግዚአብሔር ያላዘዘው በሽታ ዛሬ ይለያቸዋል። ስለዚህ ድምፃችሁን አውጡና በሉ፣ ዛሬ ከጠላቶቼ ጋር የምለያይበት ጊዜ ነው። እስከ ዛሬ አብሮኝ የኖረውን ከእንግዲህ አላየውም። እስከ ዛሬ አብሮኝ የነበረውን ከእንግዲህ አላየውም። እስከ ዛሬ አብሮኝ የነበረውን ከእንግዲህ አላየውም። ዛሬ እግዚአብሔር መጨረሻን አድርጎለታል። ዛሬ እግዚአብሔር መጨረሻን አድርጎለታል። ለዘመናት ጥያቄ እግዚአብሔር ዛሬ መጨረሻን አድርጎለታል። ለችግራችሁ እግዚአብሔር ዛሬ መጨረሻን አድርጎለታል። እናንተ ስትሻገሩ አብሯችሁ የማይሻገራል። እስከ ዛሬ አብሯችሁ እየተሻገረ መጥቶ ሊሆን ይችላል። ዛሬ ግን አብሯችሁ መሻገር አይችልም። አገር ስትቀይሩ አብሯችሁ መጥቶ ሊሆን ይችላል። ከተማ ስትቀይሩ አብሯችሁ መጥቶ ሊሆን ይችላል። ስራ ስትቀይሩ አብሯችሁ ሄዶ ሊሆን ይችላል። ትምህርት ስትቀይሩም አብሯችሁ ሄዶ ሊሆን ይችላል። ዛሬ ግን አብሯችሁ የማይሻገር አለ። በየስፍራው አብሯችሁ ተሻግሮ ሊሆን ይችላል። ዛሬ ግን እግዚአብሔር መጨረሻን አድርጎለታል። ዛሬ እግዚአብሔር መለየት አብጅቶለታል። መለያን እግዚአብሔር አብጅቷል። ዛሬ አብሯችሁ ሲሻገር የነበረው ሁሉ ከዚህ በኋላ አብሯችሁ አይሻገርም። ዛሬ መጨረሻ ሆኗል በጌታ በኢየሱስ ስም። እስከ ዛሬ አብሯችሁ ሲሻገር የነበረ በሙሉ ዛሬ አብሯችሁ መሻገር አይችልም። ዛሬ ይሄ መጨረሻ ምሽት ነው። እናንተ የምትሻገሩበት፣ እግዚአብሔር ያላዘዘው ነገር ደግሞ ከኋላ የሚቀርበት ምሽት ነው። ሰዎች ታውቃላችሁ፣ ከአንድ ነገር ለመለየት ብለው ስራ ይቀይራሉ። ወደ ሌላ ስራ ይሄዳሉ፣ ወይም ከተማ ይቀይራሉ፣ አገር ይቀይራሉ። ግን የሚገናኙት ከዛ የከፋውን ነው። በሄዱበት አዲስ ስፍራ ከዛ የከፋውን ይገናኛሉ። ከዛ ሌላ ቦታ ደግሞ ይቀይራሉ። ከዛ እዛ ደግሞ ከዛ የከፋውን ይገናኛሉ። ስራ ይቀይራሉ፣ ከዛ የከፋውን ይገናኛሉ። ድህነትን ጠልተው ለምሳሌ ሌላ ስራ ቦታ ይሄዳሉ። ከዛ የከፋውን ይገናኙታል። ግን ከዚህ በኋላ እንደዛ መሆኑ ያበቃል። ዛሬ ስትሻገሩ የምትገናኙት የእግዚአብሔርን በረከት ነው። ዛሬ ስትሻገሩ የምትገናኙት የእግዚአብሔርን በረከት ነው። አብራችሁ የሚሻገር ዛሬ አይኖርም። ዛሬ አብራችሁ የሚሻገር በሽታ አይኖርም። ዛሬ አብራችሁ የሚሻገር ለቅሶ አይኖርም። ተሻግራችሁ እግዚአብሔር ካዘጋጀላችሁ ጋር ትገናኛላችሁ። ዛሬ በእምነት ይህንን የሚያውጅ ሰው ካለ በሰኔ ወር ከምስክርነቱ ጋር ይመለሳል። ይሄ የአዋጅ ሳምንት ነው። ይሄ የመሻገር ሳምንት ነው። ዛሬ በእምነት የሚያውጅ ሰው በሰኔ ወር ከምስክርነቱ ጋር ይመለሳል። ዛሬ እግዚአብሔር ተሻገሩ ሲል የሚሻገር ሰው በሰኔ ወር ከፍ ብሎ ይመለሳል። ዛሬ መለያየት ሆኗል። ዛሬ መለያየት ሆኗል። ከዚህ በኋላ በሕይወታችሁ የማይቀጥል ነገር አለ። ከእንግዲህ በሕይወታችሁ የማይቀጥል ነገር አለ። ከእንግዲህ አብሯችሁ ሊኖር የማይችል ነገር አለ። ምክንያቱም ዛሬ መለያ ሆኗል። ዛሬ መለያን እግዚአብሔር አስቀምጧል። እስከ ዛሬ የተከተላችሁን አብሯችሁ እንዳይከተል፣ ከዚህ በኋላ አብሯችሁ እንዳይኖር እግዚአብሔር ዛሬ መለያን አበጅቶለታል። ዛሬ መለያ በሕይወታችሁ ተደርጓል። ከሕይወታችሁ ላይ የተቆረጠ ነገር አለ። እናንተ ትሻገራላችሁ፣ ግን የማይሻገር ነገር አለ። ዛሬ እዚህ ጥላችሁት አራግፋችሁት የምትሄዱት ነገር አለ። ይሄ ጸሎት ሰዓት ነው። ስለዚህ ስንጸልይ ይሄንን ተቀበሉ።
ዛሬ እዚህ ጥላችሁት የምትሄዱት ነገር አለ፣ ግን እናንተ ትሻገራላችሁ፣ ወደሚቀጥለው ትሻገራላችሁ። ከፍ ያለው ወደ ተዘጋጀላችሁ ወደሚቀጥለው ትሻገራላችሁ። ስለዚህ ይሄንን እያመናችሁ አብረን እንጸልያለን። እያመለክን የምንጸልይበት ሰዓት ነው። በጸሎት ሰዓት ግን ይሄንን ተቀበሉ። ዛሬ የሚለያችሁ ነገር አለ፣ የማታዩት ነገር አለ። ለዘመናት አብሯችሁ የኖረ በሽታ ዛሬ አራግፋችሁ ጥላችሁ የምትሄዱበት ነው። ወደ ጤንነታችሁ፣ ወደ ፈውሳችሁ አራግፋችሁ ትሄዳላችሁ። ወደ ፈውሳችሁ ተለይታችሁ ትሄዳላችሁ። በሕይወታችሁ የነበረን ድህነት ዛሬ ወደ በረከታችሁ ተለይታችሁ ትሄዳላችሁ። የምትሻገሩበት ጊዜ ነው። አሜን አሜን። ስለዚህ እንጸልያለን። አሁን በዛ እንጸልያለን።
ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ። ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ ብቻዬን ያልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ። እንድጠፋ ፈልጎ ያ ክፉ ሊውጠኝ ሲጥር አልገባው መሰለኝ እንዳለኝ ኃይለኛ ቅጥር። ሕይወት ሊተናኮስ ጠጋ ጠጋ ሲለኝ ኪዳኑን የሚያከብረው እግዚአብሔር መጣለኝ። ኪዳን አለኝ፣ የእውነትም ቃል አለኝ። ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነትም ተስፋዬ እሱ ጋር ነው መደገፊያ። ኪዳን አለኝ፣ የእውነትም ቃል አለኝ። ኢየሱስ ነው ልጁ ያደረገኝ መመኪያዬ፣ የእውነትም ተስፋዬ እርሱ ጋር ነው መደገፊያ። እንድጠፋ ፈልጎ ያ ክፉ ሊውጠኝ ስጥር አልገባው መሰለኝ እንዳለኝ ኃይለኛ ቅጥር። ሕይወቴን ሊተናኮስ ጠጋ ጠጋ ሲለኝ ኪዳኑን የሚያከብረው እግዚአብሔር መጣለኝ። ኪዳን አለኝ፣ የእውነትም ቃል አለኝ። ኢየሱስ ነው ልጁ ያደረግ መመኪያዬ፣ የእውነትም ተስፋዬ እሱ ጋር ነው መደገፊያ። ካንተ ጋር መዋል ማደር፣ ካንተ ጋር፣ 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 ካንተ ጋር ነው ጌታ ፍቅር ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ። ሲከፋኝ ሲጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳኝ ብቻዬን ያልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ። ሲከፋኝ ሲከፋኝ ስጨነቅ ሆድ ሲብሰኝ ከጎኔ ሲጠፋ የሚረዳ ብቻዬን አልተውከኝ ምድረ በዳ አለሁኝ የምትል ለተጎዳ። ካንተ ጋራ መዋል ማደር ካንተ ጋራ
በጌታ በኢየሱስ ስም ዛሬ ለቀው እንድትሄድ አዛለሁ። በሰውነቱ ያለ ሁሉ በጌታ በኢየሱስ ስም ዛሬ ለቀው እንድትሄድ አዛለሁ። ዛሬ መለያ ሆኗል። በጠላታችሁና በእናንተ መሃል መለያ ሆኗል። በጌታ በኢየሱስ ስም ዛሬ ሰውነቱን ለቀህ እንድትሄድ አዛለሁ። ጤንነቱን ለቀህ እንድትሄድ አዛለሁ። በጌታ በኢየሱስ ስም ዛሬ ለቀው እንድትሄድ አዛለሁ። ጤንነቱን ያዝክ በኢየሱስ ስም አሁን ለቀው ይሂድ። ሰላሙን ያዝክ ለቀው ይሂድ በጌታ በኢየሱስ ስም። ዛሬ በኢየሱስ ስም አፋታሁት። ከበሽታ ጋር በጌታ በኢየሱስ ስም አፋታሁ። ከማንኛውም በሽታ ጋር በሰውነቱ በየትም ስፍራ ከተቀመጥክ ጋር በኢየሱስ ስም ይሄን ልጅ አፋታሁት። ተነስ። ሰላም ነው? ምን ተሰምቶ ነው? ሌላ ሰው ሆንክብን።
አዎ ደስ ይለኛል። ተባረክ።
ምን እየተሰማ ነው?
አሁን ደህና ነኝ። ህመም አልነበረብኝም።
እጅን ጫን እዚህ ጋር። በኢየሱስ ስም ዛሬ ፈውስህን ተቀበል።
አሜን
ከዛሬ ጀምሮ በነፃነት ተመላለስ።
አሜን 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 አሜን።
በኢየሱስ ስም አሜን።
ያላነሰ ያላጠረ ከላይ ከላይ ያልሆነ የኔስ ፍቅር የኢየሱሴ ኢየሱሴ የገባው ሰው ኢየሱስን በዓይኑ ያየ ሰው ኢየሱሴ የገባው።
የጨለማ ኃይል ዛሬ በጌታ በኢየሱስ ስም አፋታውህ። ማነህ ህይወቱን ያስክ? ተናገር በጌታ በኢየሱስ ስም። ማነህ ህይወቱን ያስክ?
ድምፅን አውጣና ተናገር። ማነህ? ህይወቱን አስረህ ያዝክ። ህይወቱን ለቀህ ትወጣለህ። ከዛሬ ጀምሮ በነፃነት ይኖራል። በጌታ በኢየሱስ ስም አሁን ለቀው ሂድ። ሰውነቱን ለቀህ ሂድ። ህይወቱን ለቀህ ሂድ። ሰላሙን ለቀህ ሂድ። በኢየሱስ ስም አሁን ውጣ ከህይወቱ ላይ። ህይወትን አስረህ ያዝክ። በጌታ በኢየሱስ ስም አሁን ለቀው ሂድ። ዛሬ መጨረሻ ነው። ህይወቱን ለቀህ ሂድ በጌታ በኢየሱስ ስም። ሰላሙን ትተህ ሂድ በጌታ በኢየሱስ ስም። ከህይወቱ ለቀህ ውጣ በጌታ በኢየሱስ ስም አዝሃለሁ። ዛሬ ህይወቱን ለቀህ ትወጣለህ። በጌታ በኢየሱስ ስም ዛሬ ህይወቱን ለቀህ ትወጣለህ። ሰላሙን ለቀህ ትወጣለህ። እንቅልፉን ለቀህ ትወጣለህ። በጌታ በኢየሱስ ስም ከህይወቱ ላይ አሁን አዝሃለሁ። ለቀኸው ሂድ፣ ለቀኸው ሂድ በጌታ በኢየሱስ ስም። ሂድ በጌታ በኢየሱስ ስም። ለቀኸው ሂድ በጌታ በኢየሱስ ስም። ዛሬ በህይወቱ የመጨረሻ ነው። ከዚህ በኋላ ሰውነቱን ለቀህ ሄደሃል። ሰውነቱን ለቀህ ሂድ በጌታ በኢየሱስ ስም። አብረው ልትኖር አትችልም። ከዚህ በኋላ አብረው ልትቀጥል አትችልም። በጌታ በኢየሱስ ስም ዛሬ አለያየኋችሁ። ውጣ በጌታ በኢየሱስ ስም። ከህይወቱ ውጣ በጌታ በኢየሱስ ስም። ሰውነቱን ለቀህ ሂድ። ውጣ በጌታ በኢየሱስ ስም። ውጣ በጌታ በኢየሱስ ስም። ህይወቱን አስረህ ያዝክ የጨለማ ኃይል አሁን ለቀው ሂድ በጌታ በኢየሱስ ስም። ሰውነቱን ለቀህ ሂድ። ህይወቱን ለቀህ ሂድ በጌታ በኢየሱስ ስም። ከእንግዲህ ከእሱ ጋር አትኖርም። ዛሬ አፋታው፣ ልቀቅ በጌታ በኢየሱስ ስም። ዛሬ በህይወቱ ብርሃን ሆኗል። በጌታ በኢየሱስ ስም ጨለማ ለቀኸው ይሄድሃል። ተነስ brother። ሰላም ነው? ምን እየተሰማ ነው? እረፍት። ዛሬ በህይወት ብርሃን ሆኗል። ከጌታ ጋር ከእንግዲህ ለመቀጠል ፈቃደኛ ነህ? በጌታ በኢየሱስ ስም እስከ ዛሬ የኖርኩበትን የጨለማ ህይወት
በጌታ በኢየሱስ እስከ ዛሬ የኖርኩባትን የጨለማ ህይወት
ዛሬ በኢየሱስ ስም ትቼዋለሁ።
ዛሬ በኢየሱስ ስም ትቼዋለሁ።
የጨለማ ኃይል ዛሬ ክጄሃለሁ።
የጨለማ ኃይል ዛሬ ክጄሃለሁ።
ህይወቴን ለቀህ ሂድ በጌታ በኢየሱስ ስም።
ህይወቴን ለቀህ ሂድ በጌታ በኢየሱስ ስም።
ከእንግዲህ አብረኝ ልትኖር አትችልም።
ከእንግዲህ አብረኝ ልትኖር አትችልም።
በጌታ በኢየሱስ ስም ልቀቅ፣
በጌታ በኢየሱስ ስም ልቀቅ።
ልቀቅ በለው። በጌታ በኢየሱስ ክርስቶስ ስም ዛሬ ሙሉ ነፃነትን አወጅን። ዛሬ ነፃነትን አወጅን በኢየሱስ ስም። በህይወቱ ብርሃን ሆኗል። በጌታ በኢየሱስ ስም አሜን። ማን ልበል ስምህን?
ስሜ ቤንያሚን።
ተባረክ ቤንያሚን። ለጌታ መኖር ጀምር። በህይወት ብርሃን ሆኗል።